እንደምታዩት መጨረሻው ይሄን ይመስላል። የተሳካ በጣም የሚያምር በሪያኒ ወጥቶልኛል። አመሰግናለሁ ስለምትከታተሉኝ። ይሄን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እዚህ ጋር ያዘጋጀሁት አሳ ነው። በእርድ አጥቤው ነው እንደዚህ ከለሩ የተቀያየረው እና ይሄን ይመስላል። ሁሉም ቦታ በደንብ አጣጥቤ ያለሁኝ እና እዚህ ጋር የምጨምረው መጀመሪያ ሎሚ ነው የምጨምረው። ከዛ እዚህ ጋር ያዘጋጀኋቸው ቅመሞች አሉ። ምን ምን እንደጨመርኩኝ እነግራችኋለሁኝ። ይሄ ሁሉ ቅመም በርበሬ እና እርድ፣ የበሪያኒ ቅመም እና ብዛር የሚሉትን ነው ማለት ነው የጨመርኩኝ ማለት ነው። እና እዚህ ጋር ደግሞ color አለኝ። የምግብ color ማለት ነው በትንሹ። እነዚህ ሁላቸውም አንድ ላይ አደባልቄ እመለሳለሁኝ። በዚህ መልኩ አደባልቄ ተመልሻለሁኝ እና የምሰራው የአሳ በሪያኒ ነው። ይሄን ይመስላል። መጀመሪያ በዚህ መልኩ በቅመም አንድ ላይ አደባልቄዋለሁ። ቀጣይ ደግሞ ግብአቶቹን አብራችሁን ሁኑ፣ ተከታተሉኝ። የምትወዱት ምግብ እሰራለሁ። እዚህ ጋር ጥንጥዬ ዘይት ጨምሬ ያው በዚህ መልኩ ትንሽዬ ነው ሽንኩርት የጨመርኩት። ከላይ በሩዙ ካበሰልኩኝ ከጨረስኩኝ በኋላ ከላይ በኩል ልነሰንሰው ነው እንደዚህ የጨመርኩት ማለት ነው እንጂ እርጥብ ሽንኩርት ነው ያዘጋጀሁት አሳውን ለመስራት ማለት ነው። እና ይሄን ዘይቱን ለአሳ ባጋልኩት በኩል በዚህ በኩል መጀመሪያ ሽንኩርቴን ልጥበስ ብዬ ነው ማለት ነው። መጀመሪያ የተጠቀምኩት ዘይት ነው። ለዛ ነው ከለሩም የተቀየረ ነው ማለት ነው። አንድ ጊዜ ተጠቅሜ ያስቀምጬው ነበር እና ይሄን ይመስላል። ተከታተሉን። ይሄው ሽንኩርቷን በዚህ መልኩ አውጥቼዋለሁኝ ማለት ነው። በጣም ጥንጥዬ ሽንኩርት ነው የጠበስኩት። ደግሞ አሳው ጨምሬያለሁኝ። 10 10 ደቂቃ ነው ማበስለው ማለት ነው። አንድ ጎኑ 10 ደቂቃ፣ አንድ ጎኑ 10 ደቂቃ። መጨረሻውን አሳያችኋለሁኝ። ይሄው አሳውን በዚህ መልኩ ጠብሼ አውጥቻለሁኝ ማለት ነው። ይሄን ይመስላል። አሁን ደግሞ እሱን ሶሱን ለመስራት ነው ማለት ነው። ያው እንደነገርኳችሁ በሪያኒ ነው የምሰራው። እዚህ ጋር ድስቴ ላይ የጨመርኩት ቂቤና ዘይት ነው ማለት ነው። ከዛ ሽንኩርቴን እጨምራለሁ ማለት ነው። በዚህ መልኩ በረጃጅሙ ነው የከተፍኩት ሽንኩርቱን። በዚህ መልኩ የሽንኩርቱ color እንዲህ ከተቀየረልን በኋላ ይሄንን ورقة الغار የሚሉትን በአረብኛ ይሄንን ጨምራለሁ። ከዛ እዚች ጋር ነጭ ሽንኩርትና ዘንጅብል አለ ማለት ነው የተፈጨ። እዚህ ጋር ቃራ በረዣዥሙ እና ይሄ የቲማቲም ድልህን ማለት ነው ማጀን ጠማት የሚሉትን እሱን ጨምር። ከዛ እዚህ ጋር ያዘጋጀኋቸው ቅጠሎች አሉ፣ እነሱን እጨምራለሁ። እዚህ ጋር መጠኑ አብዝቼ መጀመሪያ የጨመርኳቸው አሳውን ከመጥበሴ በፊት የጨመርኳቸው ቅመሞች ናቸው። እርድ፣ በርበሬ በትንሹ እና የበሪያኒ ቅመም፣ ከሞን ምናምን ነው የጨመርኩት ማለት ከሞን፣ በሪያኒ ቅመም እና ብዛር የሚሉትን ማለት ነው። ይሄ ትንሽ እንትን እለውና ከዛ ቲማቲም የፈጨሁት አለ፣ እሱን ጨምራለሁ። የፈጨሁትን ሶስት ቲማቲም ነው። ሶስቱን ቲማቲም ጨመርኳቸው ማለት ነው እዚህ። እዚህ ጋር የምግብ color እና ጨው ጨምራለሁ። ይሄንን ትንሽ የቲማቲሙ ሽታ ሲጠፋ አሳውን እጨምራለሁ ማለት ነው። ያው ሶሱን በዚህ መልኩ ወፍራም እየሆነ ነው የሚበስለው ማለት ነው። እሳቱን ቀንሼ ያበስለዋለሁ እንደዚህ። በዚህ መልኩ የቲማቲሙ ሽታ ትንሽ ከተንተከተከ በኋላ እዚህ ጋር እርጎ ጨምሬያለሁኝ ማለት ነው። አንድ 3 ማንኪያ እና ትንሽ እሱንም ለአንድ 5 ደቂቃ አብስዬ አሳውን እጨምራለሁ ማለት ነው። አሳው ያው በስሏል ማለት ጠብሼው ስለሆነ አይፈልግበትም ብዙ ማለት ነው። ዝም ብዬ ለአንድ 10 ደቂቃ እዚህ ውስጥ ጨምሬ ነው ማወጣው። ሮቡን እንዳይጓጉልባችሁ መጀመሪያ ሞቅ እንዲል ያው ከፍሪጅ በጊዜ አውጥታችሁ መሆን አለበት ማለት ነው። ወዲያውም በፍሪጅ እንዳወጣን ከጨመርነው ይጓጉላል የሆነ። የእኛ ቤት የአሳ በሪያኒ አሰራር በዚህ መልኩ ነው። እዚህ ጋር የሩዝ ውሃ ጨምሬያለሁ፣ ግን ምሰራው ሶስ ላይ ምንም አይነት ቅመም ስላልጨመርኩኝ የእንትኑ በሀባውን ማለት ነው። እዚህ ጋር ይሄ ሁሉ ቅመም ጨምራለሁ ማለት ነው። ሄል፣ ቀረፋና ቆንዶ በርበሬ፣ ቅርንፉድ አለው ማለት ነው። እንደገና ደግሞ ደንብላል አለው። ሎሚ ጨምሬ በዚህ መልኩ ሩዙን ሳበስል የቻልኩትን ያህል አወጣቸዋለሁ ማለት ነው። የታዩኝ በዛው ያለፈ ደግሞ ያልፋል ምንም ስለማይሆን ማለት ነው። እና በዚህ መልኩ ነው የአሳ በሪያኒ ምሰራው። እዚህ ጋር አሳውን ጨመርኩኝ። አሁን በጣም እሳቱ ቀንሼ በዚህ መልኩ አበስለዋለሁኝ ወይም ቀስ አድርጌ እንደገላብጠዋለሁ ማለት ነው። ለምን ሶስ እንዲይዝ ማለት ነው። ምንም አይሰባበርም፣ ጠንካራ ነው ያው ስለተጠበሰ። ይሄው በስሎ በዚህ መልኩ ወፍሮልኛል ማለት ነው። ይሄን ይመስላል የበሪያን ያዘጋጀሁትን ሶስ ይሄን ነው ከአሳው ጋር። አሁን ሩዙ እስኪበስልልኝ እየጠበቅኩኝ ነው። ሩዙ ከበሰለ በኋላ በዚህ መልኩ አደባልቃቸዋለሁ ማለት ነው። እዚህ ጋር ሩዝ እየጨመርኩ ነው ድስቴ ላይ። ሩዙን ከበሰለልኝ በኋላ ይሄን ይመስላል። ከዛ አምጥቼ ቅድም የጠበስኩትን ሽንኩርት እንደዚህ ነሳነስበታለሁ ማለት ነው በትንሹ። እዚህ ጋር ደግሞ كزبرة ና بقدونس የሚሉትን ከዛ ሩዙን ነው የምጨምረው አሁንም። ይሄን ይመስላል መልኩ ስጋውን አደረኩኝ። አሁን ደግሞ ሩዝ ነው እላዩ ማደርግበት የመጨረሻ ይሄ ነው የሚሆነው። ከዛ በኋላ ሽንኩርትና color ምናምን አደርጋለሁ። ይኸው ይሄን ይመስላል። መጨረሻው ላይ ሁሉንም ከጨረስኩኝ በኋላ color አድርጌያለሁኝ ሽንኩርቱንና بقدونس ና
ክስብራውን ማለት ነው። ይሄን ይመስላሉ። አሁን ለአንድ 15 ደቂቃ እሳት ላይ ጥደዋለሁ ማለት ነው። በትንሹ እሳት እንትን እንዳያርብኝ ከውስጥ የሆነ ነገር አድርጌለት ማለት ነው። እና ይሄን ይመስላል።
በዚህ መልኩ መጨረሻው ይሄን ይመስላል። እንደምታዩት በጣም እርግፍ ያለ ሩዝ ሆኗል። ያምራል። እንግዲህ ይሄን ይመስላል። ከወደዳችሁ ታበረታቱኝ፣ ሀሳብ አስተያየታችሁን ጻፉልኝ። አመሰግናለሁ። እንደምታዩት መጨረሻው ይሄን ይመስላል። የተሳካ በጣም የሚያምር በሪያኒ ወጥቶልኛል። አመሰግናለሁ ስለምትከታተሉኝ። ይሄን ይመስላል።